እመቤቴ እባክሽን ሰማዕቱ ቅዱስ ጊዮርጊስ ኧረ እባክህ የታላችሁ ቃል ኪዳናችሁ እኛ እግዚአብሔርም አልሰማለን።
በአብነት ትምህርት ቤቶች ውስጥ ያለው ብዙ ደቀ መዛሙርት ባለፈው ዓመት ተጨፍጭፈዋል። እንደው ተገድለዋል ሳይሆን ተጨፍጭፈዋል ማለት ይቻላል።
ይህ ጠባሳ ጉዳይ ያስለቅሰኛል፣ ያስነባኛል። ይህንን የሚያዩ ሕዝበ ክርስቲያን እግዚአብሔር ዝም አለን፣ እግዚአብሔር ምሕረቱ ቢልክልን ምን ኃጢአታችን በዛ መሰለኝ።
ቤተ ክርስቲያናችን የሕልውና እስትንፋሶች፣ የውስጣዊ ቁመና መገለጫዎች ናቸው። ገዳማትና አብነት ትምህርት ቤቶች። የቤተ ክርስቲያናችን መንፈሳዊ አገልግሎት መሰረት፣ የአስተምሯ ዶግማዋ፣ ቀኖናዋና ትውፊቷ ምንጭ ብሎም የመንፈሳዊ መሪዎቿ መገኛና ለመላው ምዕመናን የመንፈሳዊ ጥንካሬ ማግኛ ስፍራ ናቸው። አብነት ትምህርት ቤቶች ደግሞ በኢትዮጵያ ማዕከላዊ መንግስት በተመሰረተበት ጊዜ ቤተ ክርስቲያናችን ብዕር ቀርጻ፣ ብራና ፍቃና ቀለም በጥብጣ ዜጎችን ስታስተምር ቀዳማዊ ትምህርት ሚኒስትር በመሆን አገልግለዋል። ዘመናዊ ትምህርት ሲስፋፋ አብነት ትምህርት ቤቶች የስልጣኔ በር ከፋቾች መሆናቸው ተዘንግቶ ትኩረት ተነፍጓቸዋል። ገዳማት ቀዳሚ የነበረው ቦታቸውን በማጣታቸው ቋሚ የልማት ሥራና የገቢ ምንጭ ስለሌላቸው ሕልውናቸው በምዕመናን ልገሳ መስጠትና ለመስጠት ላይ ወድቋል። ይህ ብቻ ሳይሆን ሀገራችን አሁን ያለችበት ነባራዊ ሁኔታ በገዳማትና በአብነት ትምህርት ቤቶች ቀጣይ ሕልውና ላይ በርካታ ስጋቶችን ጋርጧል።
ያለው ሀገራዊ ችግር እንዳይጸልዩ፣ ልማት እንዳያለሙ፣ ወጥተው ወርደው ስራቸውን እንዳያከናውኑ በብዙ ውጣ ውረድ፣ በብዙ መከራ፣ በብዙ ችግር ውስጥ እንዳሉ ለሁላችንም ግልጽ ነው።
ዛሬ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ መዘዋወር የማይቻልበት በመሆኑ የሰው የመኖር ሕልውናው በሪሞት እንደሚዘጋ እንደሚከፈት አኗኗር የሚኖርበት ጊዜ በመሆኑ እንዲሁም ደግሞ የምጣኔ ሀብቱ ዛሬ እለት በእለት እየጨመረበት ባለበት ጊዜ እንደ ሀገሪቷ አኗኗር የአብነት ትምህርት ቤት በጣም ችግር ላይና መፈታት መዘጋት ላይ ነው ያለው። ጭራሽ ተዘግቷልም ባንልም ቅሉ ሕልውናው አሁን እየተንገዳገደ ነው። ለመውደቅ፣ ለመጥፋት፣ ለመዘጋት ባለበት ሰዓት ላይ ነው ያለ ነው።
ሰዎች ሄዶ ለመሳለም ስለማይችሉ ከፍተኛ ረሃብ ላይ ነው ያሉትና አንደኛው ችግር እሱ ነው። ሁለተኛ አብነት ትምህርት ቤት ከጉባኤ ቤታቸው መንቀሳቀስ አይችሉም በዚህ ሰዓት። በተለይ ገጠር ላይ ያሉ ከረሃቡ ጋር ተያይዞ ከፍተኛ የረሃብ ችግር ውስጥ ቢኖሩም ወደ ከተማ ሄደው መግዛት መለመንም አይችሉም። መነኮሳትም ተመሳሳይ ነው። የጸጥታ ሁኔታ በተለይ ደግሞ በየጊዜው ከሚነሳው አንዳንድ ቦታ ላይ ግጭት የተነሳ ትራንስፖርቶች ይቆማሉ። ስለዚህ መንቀሳቀስ አይችሉም፣ ወዴትም መሄድ አይችሉም።
በርካታ ገዳማትና የአብነት ትምህርት ቤቶችን ጨምሮ በ9 አህጉረ ስብከቶች ብቻ 421 የሚደርሱ አብያተ ክርስቲያናት ወድመዋል። 13 የሚደርሱ ቅርሳቸው ተዘርፏል። 85 የተዘጉ አብነት ትምህርት ቤቶች፣ 25 የሚደርሱ በጭላንጭል ተስፋ ነገ የተሻለ ይሆናል በሚል በተለያዩ ምክንያቶች ለመዘጋት የተቃረቡ ገዳማት ሲኖሩ የስልጣኔ ምንጭነታቸው ተዘንግቶ ዛሬ ላይ ችግር በትሩን አሳርፎባቸዋል።
በችግሩ በዚህ በ3 ዓመት ውስጥ ችግረኛ ውስጥ ያለው እኔም አንዱ ነኝ። በዝቋላ ጓደኞቼ ናቸው የተገደሉት፣ አሁንም እየተገደሉ ያሉት። እግዚአብሔር ምንድን ነው የሚያደርግልን? ይህ ጠባሳ ጉዳይ ያስለቅሰኛል፣ ያስነባኛል። ይህንን የሚያዩ ሕዝበ ክርስቲያን እግዚአብሔር ዝም አለን፣ እግዚአብሔርም አልሰማለን። እግዚአብሔር ምሕረቱ ቢልክልን ምን ኃጢአታችን በዛ መሰለኝ። እግዚአብሔር ሆይ ስማን። እግዚአብሔር ሆይ እመቤቴ እባክሽን፣ ሰማዕቱ ቅዱስ ጊዮርጊስ ኧረ እባክህ የታላችሁ ቃል ኪዳናችሁ? እኛ ይቅርታ አላቅም። እኔ ምን እንደምልም ግራ ይገባኛል። እለት እለት ነገሮቹ እየከበዱ ነው የሄዱት። እለት እለት እየከበደ ነው እና ቤተ ክርስቲያን ተዘጋች ማለት እኮ ቤተ ክርስቲያን ህንፃው አይደለም። የሥላሴ ህንፃ ሰው የሆነው ተርቦ አገልጋዩ እየተፈናቀለ እየሄደበት ባለበት ቤተ ክርስቲያኒቷ ማድረግ ያለባትን እኔ እንጃ። እንግዲህ ጠባሳው ይህ ነው ብዬ ማለት ጠባሳ ማለት ደግሞ ከባድ ነው፣ ይመረቅዛል።
ገዳማት እና መነኮሳት አልሞቱም አልተገደሉም ብዬ ብናገር የቤተ ክርስቲያን አምላክ እግዚአብሔርም ይታዘበኛል። በ2015 እና በ2016 ብዙ ጊዜ ንጽጽሩ በገዳማትና በመነኮሳት ላይ ነበረ። በአብነት ትምህርት ቤት ዙሪያ ላይ ብዙ ተገድለዋል። ዞሮ ዞሮ ምንድነው የአብነት ትምህርት ቤት ወይም የትምህርት ማሰልጠኛ ይህንን የራሱ ተቋም ወይም የራሱ መምሪያ ስለሆነ ይህንን በዚያው እንዲመልሰው ለሱ እየተውኩኝ፣ ገዳማት ዙሪያ ላይ ለምሳሌ መደጋገም እንዳይሆን እንጂ በጎጃምም፣ በጎንደርም፣ በሸዋም፣ በኦሮሚያም፣ በወሎም በአጠቃላይ በሁሉም ቤተክርስቲያኒቱ ባለችበት ገዳማውያን ባሉበት ያልደረሰ መከራ፣ ያልደረሰ ችግር፣ ያልደረሰ ስቃይ የለም። ለምሳሌ በቅርብ ቀን እንኳ ከተገደሉት ሌላ በቅርብ ቀን እንኳ በዚህ በ2016 መጨረሻው ላይ ደብረ ሊባኖስ የአቡነ ሀብተ ማርያም አባት እሳቸው ተይዘው ገንዘብ ታልሰጣችሁን ተብሎ መጀመሪያ ወደ 16 ነው 17 ሚሊዮን አካባቢ ተጠየቁ። ከዚያ በይቀጥላል እያሉ እየወረዱ እየወረዱ ሲል የመጨረሻ 1,500,000 ብር ተከፍለው ነው የተለቀቁ። ይህንን እንኳ በእውነቱ ለመናገር ሁላችንም ፈርተን ሁላችንም ተሸማቀን ብንናገር ማወቁ ነው ማወቁን እያወቅ ነው ብንናገር ሌላ ችግር ይደርሳል በማለት ከሞቱት ሌላ እንኳ ገዳማውያን ለፍተው ወጥተው ወርደው ጥረው ግረው ያመጡትን ሀብት ንብረት እንደዚህ ባልባሌ አንጡ እየተባሉ እየተቀሙ እየተዘረፉ ያሳለፍንበት ዘመን ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማትና አብነት ትምህርት ቤቶች በሰው ሰራሽ አደጋዎች ሳቢያ በተደጋጋሚ ከመውደማቸውም ጉባኤ ቤቶችም ከመበተናቸውም በዘለለ በርካታ ገዳማውያን በበዓታቸው በታጣቂዎች የግፍ ጽዋን ተቀብለዋል። ሰርከ ኅብስትን በእንተ ስለ ማርያም ብለው ቁራሽ እንጀራ ሊለምኑ የወጡ የአብነት ተማሪዎች አልተመለሱም። የጥይት ራት ሆነው ወደ ጎጇቸው ሳይመለሱ መቅረታቸውን ባለፉት ዓመታት የሰማናቸው ኦርቶዶክሳዊ ጠባሳ ናቸው።
ከዚያ በተረፈ በደብረ ኤልያስ ገዳም የተጨፈጨፉ መነኮሳት፣ እንዲሁ እዚሁ ምስራቅ ጎጃም ላይ ደግሞ በደጀን ወረዳ ላይ ጣቢት ገዳም የሚባል እሱም እንደዚሁ የተገደሉበት፣ ምስራቅ ጎጃም ደብረ ኤልያስ ወረዳ እንዲሁ አንድ ገዳም ንብረታቸው ሀብታቸው ሳይቀር እናቶቻችን ሳይቀሩ በዓለማውያን ብዙ መከራ የደረሰባቸው ገዳማውያን ናቸው። በሌላ በኩል ሁልጊዜ የምንናገረው አገር ያወቀው ፀሐይ የሞቀው የዝቋላ አቡነ ገብረ መንፈስ ቅዱስ መናንያን ገዳማት በብዙ ችግር በብዙ ውጣ ውረድ እኒያን የመሰሉ አባቶቻችን አጥተናል። እንደዚሁ ደግሞ በሐረርም እንግዲህ ድምጻችንን አሰምተናል። እነዚህ ሰዎች ምን ሆኑ የሚለው ያው ዞሮ ዞሮ ለሁላችንም ግልጽ የሆነው አብሯቸው ሲበላ፣ አብሯቸው ሲጠጣ፣ አብሯቸው ሲጸልይ፣ አብሯቸው ሲገባ ሲወጣ የነበረ አካል ነው። ይሄንን እንግዲህ ካለን information የደረሰን አብሯቸው ተኩላ ሆኖ ከስር ከስራቸው እያደነ ያው አስበልቷቸዋል። የመጀመሪያው እንደተባለው ያው የሰላም እጦት ነው። ሁለተኛው የዘረኝነት ጉዳይ ነው። ሶስተኛው እና ዋነኛው ደግሞ እንግዲህ ያው ረሃብ ነው፣ ጥም ነው፣ ችግር ነው።
ካህናት አሉ፣ ዲያቆናት አሉ፣ መምህራን አሉ፣ ሊቃውንት አሉ፣ ምዕመናን አሉ። እነዚህ ሁሉ በምንድን ነው የምናያቸው ከተባለ ግን በጉባኤ ቤቶች ሲታቀፉ ነው። በጉባኤ ቤቶች ከተቃኙ ምን ይሆናሉ? እምነታቸውን ያጸናሉ። እምነታቸውን ለልጆቻቸው ያስተምራሉ። የሚያምኑበት አምላክ እንዴት እንደተገለጸ ደግሞ በደንብ ያስረዳሉ፣ ይረዳሉ፣ ያሳውቃሉ። ላላመኑት ሁሉ ለእያንዳንዱ ሰብከው የመምጣት እድል አላቸው። አሁን ግን እንኳን ሰብከን ማምጣት ቀርቶ ያሉትም ራሱ እስከ ማጥፋት የደረስንበት ስለሆነ ጉባኤ ቤቶቻችን በትኩረት ማየት እንደሚገባ ዋና ግንዛቤ ብቻ ሳይሆን ትኩረት ሰጥተን ምድር ላይ የሚወርድ ወይም መሬት ላይ የሚያርፍ፣ መሬት ላይ የሚቀመጥ፣ ሰዎች የሚያዩት፣ የሚጨበጥ፣ የሚዳሰስ፣ ከዜና ከወሬ ከተለያዩ ነገሮች ያለፈ በተግባር የሚገለጽ ስራ ይጠበቅብናል ብዬ አስባለሁ።
ጓደኞቼ መነኮሳቶች ናቸው። ዝቋላም ጓደኞቼ እንዲገደሉ የሚያደርገው የገዛ ጓደኞቻቸው ናቸው። ስለዚህ እንደዚህ በሆነበት እግዚአብሔርም ጸሎት የሚሰማ ነገር ነው። ይሄ ጠባሳ እየመረቀዘ ለወደፊትም ችግር የሚያመጣ ነው። ይሄ ጠባሳ የሚጠፋለም እግዚአብሔር ይቅር እንዲለን ብቻ ጸሎት፣ ትርምት፣ ንስሐ መግባት ያስፈልገናል።
የአብነት ትምህርት ቤቶች ወይም ተማሪዎች መሞት፣ የአብነት ትምህርት ቤቱ መዘጋት፣ የመምህራን ደግሞ የደሞዝ እጥረት በመኖር ከገጠር ወደ ከተማ መፍለስ፣ እኒህ ጉዳዮች የአደባባይ ምስጢር ናቸው። ስለዚህ ልጆቻቸው ሲሞቱ ደፍራው እስከ መጋፋት ድረስ ካልሄዱ፣ ስለዚህ የመቀጠል አዝማሚያው ይቀጥላል እንጂ አሁን ላይ ይቆማል የሚባል ነገር አለ ብሎ ለማሰብ ይቸግራል ከምናየው አንጻር። ስለዚህ ተማሪዎች የሚሞቱት ከዚህ አንጻር ነው። ምንም case የለባቸውም። የፖለቲካ case የላቸውም። ሌላ ያነገቡት ከጀርባቸው ነገር የለም። የያዙት ዳዊት ነው፣ የያዙት ጾመ ድጓ፣ ከዛም መጽሐፍ ቅዱስ ነው የሚሆነው። ስለዚህ ያንን ከማዜምና ውጭ፣ ያንን ከመማር ውጭ፣ ያንን እያመሰጠሩ ቤተክርስቲያን ከማገልገል ውጭ ሌላ ነገር የለም። እኛም በዚያ ስላለፍንበት ምንም ነገር ራሱ ሴራ ይኖር አይኖር ራሱ አናቅ። ስለዚህ ያ ጉዳይ ስለሆነ ተማሪዎች በማያውቁት ነው እየተገደሉ ያሉት። ጉባኤ ቤቶች የሚበተኑትም በዚህ ጉዳይ ነው። መምህራኖቹ ግን ቅድም እንዳልኩ ነው፣ በቃ የአስተዳደር አካላት ወይም ኃላፊነት ያላቸው የቤተክርስቲያኒቱ አካላት ዘመኑን ዋጅተው ቤተክርስቲያኒቱን ማቃናት፣ ማስቀጠል፣ ትናንት ከነበረችበት ክብሯ ከፍ አድርጎ ማሳየት ሳይሆን ራሳቸውን ዘቅጠው እያሳዩን ስለሆነ ይህን ሁላችንም በጸሎት በምህላ ከመተቸትም በላይ የምንችለውን ያህል ሰርተን ቤተክርስቲያናችን ወደ ክብሯ መመለስ ይጠበቅብናል ብዬ ነው የማስበው። እሱን መውሰድ ነው የተሻለው።
እንግዲህ
አሁን መምሪያው ያያቸው ብዙ ነገሮች አሉ። እነዚህም ብዘረዝራቸው ጊዜ አይበቃ ነው። ዘበኛ የሆኑ አሉ፣ መኪና ጣቢ የሆኑ አሉ፣ ሊስትሮ የሆኑ አሉ። ብዙ የሚያሳዝነኝ ነገር ሹፌር ሆነው ያጋጠመኝ፣ ጋቢና ተቀምጬ ያጋጠመኝ የድጓ መምህር አጋጥሞኛል። ሹፌር ሆነው እነዚህን ለማድረግ ያደረግነው ጥረት በግልም እንደ መምሪያም የተወቀስንበት ነገር አለ። የአዲስ አበባ ገዳማትና አድባራት በተመቀመሩ ሳይሆን ራሳቸው አንድ አጥቢያ አንድ ቦታ ላይ አንድ መምህር ቀጥሮ እንዲያስተምር መምህሩ እንዳይፈልስ እንዲሆን የማድረግ ስራዎች እንዲሰሩ፣ በተቻለ ደግሞ በስሩ በዛው ያሉትን ቁሳቁስ ደቀ መዛሙርቶቹም እንዳይቸገሩ የሚረዳበትን ለማድረግ፣ ሌሎችም ገዳማትም በዛው ባሉት አድባራትና ገዳማት ያላቸው በንዋየ ቅድሳት፣ በአልባሳት በዙ እየረዱ በስራቸው ባሉት እንዲረዱ የማድረግ መንገድ ተዘርግቶ ጥናቱ አልቆ እንግዲህ አመራር ለመስጠት ያው በብፁዕ አባታችን በኩል አመራር ሲሰጥበት ወደ ስራ ይቀጥላል ማለት ነው።